አባይን ወደ ዝናብነት ከመለወጥ ጋር ሲነጻጸር ጨረቃ ላይ መውጣት መኪና የመሾፈር ያህል ይቆጠራል።
እንዲህ ጎበዝ የኔ ልጅ ጎበዝ ጎበዝ ተነሳሽ። እንዲህ እንዴት ነበር አዳር?
ያበደ ነው።
ምን ማለት ነው ደግሞ እሱ? እኔ ካዛንቺስ ውስጥ ነው ተወልጄ እስካሁን ድረስ የምኖረው እና በዛ በልጅነት እድሜ የቄስ ትምህርት ነው የተማርኩት። ያስተማሩኝ የመጀመሪያው ቄስ አስተማሪ የኔታ ኃይሉ የሚባሉ ናቸው። ከእሱ ጋር ነው ከሀሁ እስከ ዳዊት ድረስ የጨረስኩት። በነገራችን ላይ ይልቅ ደስ የሚለኝ ነገር እንደው አሁን አመጣሽልኝ የኔታ ኃይሉን ነገር። የኔታ ኃይሉ ጋር ስማር ድንጋይ ላይ ነው ቁጭ ብለን የምንማር የነበረው። 6 ሰዓት ደርሶ ምሳ እስከምንበላ ድረስ ጠጠር እናስቀምጣለን። ምክንያቱም የጣሪያው ጥላ እስክትሄድ ድረስ፣ እዛች ጋር ስትደርስ 6 ሰዓት ሊሞላ ነው ነው የምንል። በቃ ሆዳችን ረሃብ ነው የሚይዘን። ከዛ ጫፉ የተሸረፈ ጠርሙስ ካለ እዛ ውስጥ ውሃ እንሞላለን። ትምህርት ቤት ውሃ ሲጠማ ልንጠጣ፣ ውስጡ ደግሞ ሽምብራ፣ እሺ ውሃዋን እንጠጣለን። ሽምብራዋን ግን ቆርጣጥመን በቃ በአሪፍ እንትን ነበረ። ወይ የኔታ ኃይሉን በምን አስታውስ፣ ነፍሱን ይማረው። የከፍተኛ 15 ኪነት መስራችም ነኝ እና መድረክ እመራ ነበረ። በዛን ጊዜ የክር ማስታወቂያዎችን መስራት ጀመርኩኝ። አስታውሳለሁ፣ መልካሙ ተበጀ "ቢኒያም፣ ለምን ማስታወቂያ አትሰራም በዚህ ድምፅ?" አለኝ። እኔ እንዴት እንደሚሰራ አላቅም፣ እንዴት እንደሚካሄድ ምናምን ነገር አልኩት። እኔ አስተዋውቅሃለሁ አለኝ። ወይኔ ፀሐይ መስፍን የሚባል ሰው ነው የመጀመሪያው ክር አሰራኝ ማስታወቂያ። ከዛ በኋላማ በቃ ምንም ልነግርሽ አልችልም፣ ተቀባበሉኝ። መርካቶ ያለ የሙዚቃ ቤት በሙሉ ሰራውበት። የብዙ ዘፋኞችን ዘፈኖች ተከፍሎኝ በቃ ያን ጊዜ ነው እንግዲህ በ60 ብር ነው ማስታወቂያ የጀመርኩት፣ የክር ማስታወቂያ። አስራት የሚናገረው ሰውዬ ድምፁ ደስ ይላል፣ እንደው ማን ነው ሲለው እሱ ነው ብሎ ወደ እኔ ጠቆመ። ቆንጆ ቆንጆ፣ ና እስቲ የኔ ልጅ ከኔ ጋር ብትሰራ እንዴት ነው፣ ደስ ይልሃል? እንዴ በጣም ደስ ይለኛል አልኩ። እንዴት እንደፈነደኩኝ ውስጤ እኔ ነኝ የማውቀው። ፊሊፕስ አንደኛ ፎቅ 110 ቁጥር እንድትመጣ አረሰው ይህን ቃል፣ ነፍሳቸውን ይማርሳቸው። እዛ ሄድኩኝ፣ አሰሩኝ። ፈጣን ሎተሪ ነው መጀመሪያ ያሰሩኝ። ትፋቅ እሱን ሰራን። ከዛ በኋላማ አላውቀውም፣ ስፍር ቁጥር የለውም። እጅግ በጣም በርካታ ማስታወቂያዎችን ሰርቻለሁ።
የራስህን ነውር ለመሸፈን ስትል እቺ ምንም የማታውቅ ሕፃን ልጅ መወንጀልን አቁም።
እንዴት ነው ሁሉም ነገር ተስተካክሏል ስላት፣ ሁሉም ሙሉ ሁሉም ዝግጁ ትለኛለች። እኔ አየት አየት አደረገና እንዴ አምቦ የት አለ ስላት፣ ውይ ትልቁ ዳቦ ሊጥ ሆነ፣ አሁን ቶሎ በልና ሄደህ አምጣልኝ ትላለች። እኔ ላመጣ ስሄድ እሷ ግብዣ ላምቦ ብላ ትዘጋዋለች። እና ያ ቆንጆ ማስታወቂያችን ነበር። የቴልኮ እንዴ እንዴ ይቺ መኪና ታማለች፣ ቴልኮ ገባች ይለኛል ጋሽ ውብሸት። አሁን ዘየደች፣ አሮጌውን አውልቃ በአዲስ ተካለች። ብዙ ጊዜ አንድ መኪና ጎማዋ ፈንድቶ እንክል እንክል እያለች ወደ ጭስ ማውጫ ስትገባ ጦር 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 እያለች ስትገባ እሱን ቆንጆ ማስታወሻዬ ነው። ሌላው ክቡራትና ክቡራን፣ በኢትዮጵያ አየር መንገድ ቦይንግ መካከል ለመብረር እንኳን ደህና መጣችሁ። ከዚህ ቀጥሎ የሚሰጡትን መመሪያዎች በጽሞና እንድትከታተሉ እንጠይቃለን። Safety ውም ማለት ነው።
ይሄ መኪና የታባቱ አህያ የሆነ እምቢ ብሎኛል፣ አስቸግሮኛል እየተንተፋተፈ።
ትወና ላይ ምናምን ላይ መለከት ነበረ። ሰርሽ ሰራዊት ፍቅሬ ከእኔ ጋር አንድ ቦታ ላይ እንትን አድርጌያለሁኝ፣ መርጬሃለሁኝ፣ አንተን cast አድርጌያለሁ አለኝ። ሰማያዊ ፈረስ የመጀመሪያው ሲኒማ እሱ ነው። ከሰማያዊ ፈረስ በኋላ ሌሎች ሌሎች መጡ። እሪ በከንቱ የሚለው የሚካኤል የሚኪ ሲኒማ እሱ አለ። ከዛ በኋላ በቃ ዝም ብዬ ሰራ ነበረ። የትኛው የትኛው ብትይኝ አሁን ምንም የማስታውሰው የለም። Anyways ከ30 በላይ ይሆናሉ።
ሁሉ ሰብስቤ መጫወቻ ልሁን።
እኔ እኮ በጣም ነው የሚያሳዝኑኝ። ብቸኛ ኖት እኮ። እንደርሱ አይነት አንድ ሁለት ቢበዛ እኮ ጋራጅ ውስጥ በቃ።
ወደ ውትድርና የገባሁት ፈልጌው አይደለም፣ ሳልፈልገው ነው። አሁን ጊዜው አልፏል ብዬ መጥላቴ አይደለም። ሙያውን ወድጄዋለሁ። በኋላ ላይ ታጠቅ ነበር የገባሁት። ከዛ በኋላ ወደ ኩባ የሚሄዱ ልጆች ነበሩ፣ የወታደር ልጆች የነበሩ፣ እዛ ነው የተሰባሰቡ።
መጨረሻ ላይ ነገ ቦሌ እንድትመጣ ልብስህን ይዘህ ተባልኩኝ። ቦሌ ስደርስ በወታደሮች መካከል ነው የምታልፊው፣ ወደ ውስጥ የምትገቢው። ቢኒያም በቀለ አቤት፣ ያዝ መድፈኛ 4 ዓመት ምን እኔ እሱን አለ ሌላ ነው የመረጥኩት። ያዝ የተባልኩት። ሶቪየት ህብረት ሄድኩኝ፣ መድፍ ተማርኩ፣ ሮኬት ተማርኩ፣ መጣሁ መቶ አለቃ ሆኜ። ከዛ በኋላ እንግዲህ ያው ሆለታ ጦር ትምህርት ቤት አሰልጣኝ ነበርኩኝ።
ይኸውልህ ቅመም ዛሬ ትምህርት የላትም፣ እረፍት ነች። የአባትነትን እስቲ ዛሬ እንኳን ይዛት አዝናናት።
ከኢትዮጵያ ውጭ መጀመሪያ የት ሄድኩኝ? እዛው ሶቪየት ህብረት፣ ያው ራሻ ሶቪየት ህብረት በነበረችበት ሰዓት ነው። ሶቪየት ህብረት ከመሄዴ በፊት ግን ውጭ መጀመሪያ ሄድኩት። ልትስቂብኝ ነው ልታስቂብኝ? የመን፣ ከዛስ ካይሮ፣ ከዛስ ሲምፍሮፖል ዩክራይን፣ ክሬሚያ። ምክንያቱም አውሮፕላኑ ሄደ፣ የመን አረፈ። አላቅምን እንዳደረጉ ከ duty free ገብቼ ቴፕና ምናምን ገዛዝቼ ገባሁ አውሮፕላን ውስጥ። ተነሳ፣ ግብፅ አረፈ፣ ካይሮ። ምን እንደሚጭኑ ቤንዚን ሙሉ ምን ያደርጉ ምሳ ሰጡን። ተነሳ፣ እዛ ድረስ አንድ ቀን ይውሉ እነኝን አይቻለሁ።
ሰርቆ እንጂ ሰርቶ መብላት የሰለቸው ትውልድ ማፍራታችንን ሳስበው እውነቴን ነው የምልሽ፣ በጣም ነው የማዝነው።
ገና ከእርግዝና ጀምሮ ነበር በጣም ደስ የሚለኝ። በቃ አሁን እኮ እኔ እንደገና ልወለድ ነው እያልኩኝ። በነገራችን ላይ ልጄ ሌላው ነው የሚባለው። ያው ስታነቢ በጠቅላላ እስከ አያቱ ከሄድሽ አረፍተ ነገር ነው የሚሆነው። ሌላው ቢኒያም በቀለ እና ሌላው ይባላል። ልጄ አሁን የኔን ሙያ እየተከተለ ነው። ደስ ይለኛል። በጣም ነው ደስ ያለኝ። ለዚህም ነው ሌላው ያልኩት።
እኔ እኮ እቺ ልጅ እዚህ ቤት የመጣች አካባቢ ሌባ ሌባ ስትላት ምናልባት ምናልባት ሌላ ቦታ ያውቃት ይሆናል ብዬ ለማንም ሳልናገር ኮሽ ሳይልብኝ ያንተንም የእሷንም የፀጉር ዘለላ ወስጄ ዲኤንኤ ላኩ።